ጂጂኤን ስፖርት ተጀምሯል። የዛሬው ጥንቅራችን በአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ መልስ ጨዋታ አርሴናል ከፓሪስ ሴን ጀርመን የሚያደርጉትን ፍልሚያ ይሆናል። እንደተለመደው like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በእግር ኳስ አፍቃሪያን ዘንድ በጉጉት የሚጠበቀው የመልስ ጨዋታ ምሽት 4 ሰዓት ላይ ይጀምራል። ኢንተር ሚላንን ለፍጻሜ ያደረሰው የአውሮፓ ሻምፒዮንስ ሊግ ጨዋታ ዛሬ ሌላኛውን የፍጻሜ ተፋላሚ ይለያል። ከኢንተር ሚላን ጋር የፍጻሜ ተፋላሚ የሚሆነው የፈረንሳዩ ፒኤስጂ ወይስ የእንግሊዙ አርሴናል የሚለው በጉጉት ይጠበቃል። በጨዋታው በመጀመሪያው የግማሽ ፍጻሜ ጨዋታ እንግሊዝ ተጉዞ ድል አድርጎ የተመለሰው ፒኤስጂ ዛሬ በሜዳውና በደጋፊው ፊት የመልሱን ጨዋታ ያደርጋል። በሜዳውና በደጋፊው ፊት የተሸነፈው አርሴናል ከሜዳው ውጪ የሚያደርገው ጨዋታ እንደሚከብደው ይጠበቃል። ከስድስት የእርስ በርስ ግንኙነቶች በኋላ አርሴናል ላይ ድል የተቀናጀው ፒኤስጂ በዛሬው ጨዋታ የተሻለ እድል ይዞ ወደ ሜዳ ይገባል። አርሴናል ከፈረንሳይ ክለቦች ጋር ከሜዳቸው ውጪ ያደረጓቸው ጨዋታዎች በጥሩ ውጤት ቢያጠናቀቁም የዛሬው ጨዋታ ግን ከባድ ፈተና እንደሚሆን ይጠበቃል። በሻምፒየንስ ሊጉ ታሪክ የመጀመሪያውን የሜዳቸውን ጨዋታ ተሸንፈው ለፍጻሜ ጨዋታ የደረሱ ሁለቱ ቡድኖች ብቻ ናቸው። በ1995/96 አያክስ ፓናቲናይኮስን አሸንፎ ለፍጻሜ ሲደርስ፣ በ2018/19 ደግሞ ቶተንሃም አያክስን አሸንፎ ለፍጻሜ ደርሷል። ፓሪስ ሴን ጀርመንና አርሴናል ለሁለተኛ ጊዜም የሻምፒየንስ ሊግ ፍጻሜ ለመድረስ ነው የሚፋለሙት። ፓሪስ ሴን ጀርመን በ2019/20 እና አርሴናል በ2005/6 ለፍጻሜ ደርሰው እንደነበር አይዘነጋም። አርሴናል የመጀመሪያውን የሜዳውን ጨዋታ ከተሸነፈ በኋላ ቀጣዩ ዙር ያለፈበት ጊዜ አለመኖሩ ተገልጿል። ፒኤስጂ በዚህ የውድድር ዓመት በሻምፒየንስ ሊጉ በሜዳው ሁለት ጊዜ ተሸንፏል። ሊቨርፑልና አትሌቲኮ ማድሪድ ደግሞ ያሸነፉት ቡድኖች ናቸው። አርሴናል በቅርብ ጊዜ ባደረጓቸው አራት የሻምፒየንስ ሊግ የሜዳ ውጪ ጨዋታዎችም አሸንፈዋል። አሰልጣኝ ሚካኤል አርቴታ ዛሬ ምሽት በፓርክ ዴ ፕሪንስስ ከሚደረገው ከወሳኙ ግጥሚያ በፊት ቃለ መጠየቅም ሰጥተዋል። ስፔናዊው የታክቲክ ሊቅ እንደገለጹት ጥሩ ዝግጅት አድርገናል። በጥሩ ጨዋታ 90 ደቂቃ ወደ ቀጣይ የፍጻሜ ለመድረስ የምንችለውን ሁሉ እናደርጋለን ብሏል። ቶማስ ፓርቴ የመጀመሪያው ጨዋታ በቅጣት ካመለጠው በኋላ ለፓሪሱ ጨዋታ መመለሱ ለአርሴናል ትልቅ እፎይታ ሆኗል። ሆኖም ግን በረጅም ጊዜ ጉዳት ምክንያት የዋናው ቡድን ከዋክብት የካይ ሃቨርተስ፣ ጋብርኤል ማጋሌስና ጋብርኤል ጄሱስ ግልጋሎትንም አያገኝም። የዓለም እግር ኳስ አፍቃሪያን የሚጠብቁት የፒኤስጂና የአርሴናል ጨዋታ ምሽት 4 ሰዓት ላይ ይካሄዳል። የፍጻሜ ትኬት ማን ይቆርጥ ይሆን የሚለው በጉጉት ይጠበቃል። እስካሁን ስትከታተሉ የነበረው የቻምፒየንስ ሊግ መረጃዎቻችን እነዚህን ይመስላሉ። እንደተለመደው like፣ share፣ comment፣ subscribe በማድረግ መረጃዎቹ እንዲደርሱ ያድርጉ።